የኢፌዴሪ መከላከያ ሰራዊት በጅግጅጋና በሌሎች የኢትዮጵያ ሶማሌ ክልል ከተሞች በመገኘት ህገ መንግስታዊ ተልዕኮውን በህዝባዊነት መንፈስ ከመወጣት ባሻገር ሙያዊ ስነ ምግባርን በመላበስ የአካባቢውን ሰላም የማረጋጋት ስራውን አጠናክሮ ቀጥሏል።
ሀገር መከላከያ ሰራዊት እዚህ መጥተን ሁኔታውን በማረጋጋት ላይ ነው የምንገኘውና እንደሚታየው አሁን ዛሬ የተረጋጋ ሁኔታ ላይ ነው ያለ። ህዝቡም እነዚህ ጸረ ሰላም ኃይሎች የነበሩ ዝርፋ ሲያካሂዱ የነበሩትን አጋልጦ ለመስጠት፣ ሁኔታውን ለማረጋጋት የሀገር ሽማግሌዎች፣ የሃይማኖት አባቶች ጥሩ እንቅስቃሴ ላይ ነው ያሉ። ህዝቡም እየተባበረ ነው ያለ። አሁን በዛሬው ዕለት በጥሩ ደረጃ ላይ ነው።
እኛ ከመጣም በኋላ አሁን የተረጋገበት ሁኔታ አለ። እየተረጋገም ነው ያለው። አሁን ከበፊቱ አሁን ይሻላል። እኛም ያው ስራችንን ጠንክረን እየሰራን ነው ያለ ነው።
ሰኞ ከገባን ጀምሮ እስካሁን ባለው ህዝቦቹ በየቦታ ተበታትነው የነበሩት፣ አባትና ልጅ፣ ባልና ሚስት ተለያይቶ የነበሩት ሁሉ በአሁኑ ሰዓት የተገናኙ ያሉት። እነሱን ለማገናኘት ደግሞ የራሳችን መስዋዕት አድርገን ለነዚህ ሰዎች የቆምነን ሰዎች እስከሆነ ድረስ፣ እኛ የአንድ ብሔር ወይም የአንድ ክልል ሳይሆን እንደ አገር የአገር መከላከያ ሰራዊት እስከሆነን ድረስ እንደ አገር መከላከያ ህዝቦችን አንድ ላይ ማገናኘትና በየቀያቸው እንዲመለሱ በማድረግ እስካሁን ቀን ከሌሊት ደከመኝ ሰለቸን ሳንል ስራችን በመስራት ላይ እንገኛለን።
ሰራዊቱ ችግር በተፈጠረባቸው የክልሉ አካባቢዎች ከደረሰበት ጊዜ አንስቶ የህዝቡ ሰላም ወደ ነበረበት እየተመለሰ መሆኑን የከተማዋ ነዋሪዎች ይናገራሉ።
መከላከያ ሰራዊትም እየለፋ ነው። በሱ ድነናል። ፌዴራል ፖሊስም ገብቷል። ስለዚህ ኢትዮጵያ ለዘላለም ትኑር እላለሁ።
የሚጠጣ ውሃም አልነበረም፣ ጓደኛ መጠየቅም አልነበረም። አሁን ግን የዞርክ እንደምታየው ያለ ሰውም ገበያ ያደረገው ነው ያለው፣ ህዝቡም የተንቀሳቀሰ ነው ያለው፣ ዘመድ ለዘመድም የተገናኘ ነው ያለው። መከላከያ ከገባ ጀምሮ ማለት ነው ህዝቡም በደስታ ነው የተቀበለው። ህዝቡም ደግሞ እንደ ፍላጎቱ እያያችሁ እየዞረ ነው ያለው። መከላከያ ሰራዊት እዚህ በጣም ትልቅ የሰላም አስተዋጽኦ ነው ያደረገው እስካሁን ድረስ ማለት ነው።
Okay፣ ሰላም ነው። አሁን ማታ ይሰራል። አሁን ዛሬ ጠዋት 12 ሰዓት ፋርማሲ ክፍታል። ችግር የለም። Okay ነው፣ ጥሩ ነው ስራ። ከተማ ምንም የለም፣ ሁሉም ሰላም ነው።
እኛ ራሳችን ጓሮ ተደብቀን አሁን መከላከያው ሲመጣ ነው የወጣ ነው። በቃ ለ3 ቀን ሙሉ ጓሮ ነው ያደርነው። ቤታችንን ክፍት ትተን ተደብቀን ሸለቆ ውስጥ መከላከያ ሲመጣ ነው የወጣ ነው። በቃ አሁን ነው ለደህንነታችን ዋስትና አግኝተን ይኸው ደጅ እንኳን የተዘዋወር ነው አሁን ነው።
መከላከያ ሰራዊት ሲገባ በእውነት ዳግም የተወለደ ነገር ነው የመሰለን እና መከላከያ ሰራዊት በመግባቱ ህዝቡን በጣም ደስተኛ ነው። እኛም እንቅስቃሴያችን ያው በተወሰነ መልኩ የተገደበ ቢሆንም ጥሩ እንትን አለ።
በስፍራው የተከሰተውን ችግር በዘላቂነት ለማስቆም በቀጣይ በርካታ ስራዎች መከናወን እንደሚገባቸው የጠቆሙት የአካባቢው ነዋሪዎች ይህንን የጥፋት ድርጊት የፈጸሙ አካላት ለሕግ እንዲቀርቡ በሚከናወኑ ተግባራት ከሰራዊቱ ጎን ተሰልፈው የበኩላቸውን አስተዋጽኦ ለማበርከት መዘጋጀታቸውንም ገልጸዋል። በአሁኑ ጊዜ በግጭቱ ምክንያት ቤት ንብረታቸው ለወደመባቸውና በተለያዩ ስፍራዎች ተጠልለው ለሚገኙ ነዋሪዎች የዕለት ምግብና የመጠጥ ውሃ እርዳታ ለማቅረብ ለሚደረገው እንቅስቃሴ ምቹ ሁኔታ መፈጠሩም ተገልጿል።